እስከ ዛሬ በመዘግየቴ ነገሮቹ መስመር እየሳቱ ሄደዋልና ዛሬ ግን ያልተመቸኝ ስለነበረ ነው ዛሬ መጥቻለሁ ብላለች። የተንቢ ቶፊቅንና ሶፊያ ልታስታርቅ ነው ወይስ ምን ልታረግ ነው? እንዲሁም ደግሞ እዮባን ዛሬ አይታችሁት ከሆነ እጅግ በጣም ከባድ prank ተደርጓል። መኪና ተሰርቃለች ተብሎ እንግዲህ መንገድ አስፋልት አስፋልቱን ሲያስጮሁትና ሲያሯሩጡት ነበር የነበረው ነገር ግን እዩት በስተመጨረሻ ይህንን ሰው ታውቁታላችሁ? እስኪ ንገሩኝ። ሰላም ጤና ይስጥልኝ ወደ የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ ያልኩኝ ይህንን ቪዲዮ በ like እንድትጀምሩት ጋብዛችኋለሁ። እዮባ እንግዲህ የረዱ ዛሬ የማይሆን ነገር አድርገዋለች። ከሱ ይልቅ የእሷ prank የተደረገች ይመስለኛል፣ ከድንጋጤዋ የተነሳ ማለት ነው። ሁለት ቅመሞች ከቃልዬ ጋር በመተባበር እኔ አስለቅስልሻለሁ ብላ ነበረ። ይኸው አዲስ ግን ያው እየፈራ ለወንድሙ አዝኖለት ነበር። ግን ምን ዋጋ በመጨረሻ ዘበኛው ሁላ መጥቶ እያረጋጉት ነበር ማለት ነው። መኪናን አይደለ አዲስ አበባ ላይ ከምንም በላይ የሚያስፈልጋችሁ መኪና ነው። ከዛ ቀጥሎ ቤት ነው እና ይሄ ልጅ በጣም ጎበዝ ጠንካራ ልጅ ነው። እንግዲህ ደፋ ቀና ብሎ ያገኛትን መኪና ማን ወሰዳት ብሎ እኔ እኮ የገረመኝ የያዛትን ፌስታል እራሱ አልጣላትም እኮ ይዞ ነው ሩጫውን የቀጠለው። የሆነ ሰዓት ቃልዬ አዲስን ስልኬ ተሰረቀ ብላ ከእዮብ ጋር ሆና በጣም ያሯሯጠችው መሯሯጥ ነበርና እስከ 3 ቀን ድረስ እየሳኩኝ ነበር ትዝ እያለኝ። ዛሬም ትንሽ ፈታ አድርጋችሁኛል። ለማንኛውም ግን ተሳክቶላችኋል። ምላሹ ግን ረዱ ቻዩ ለማለት ነው። የተንቢ ጋር ስመጣላችሁ ቤተሰብ እንግዲህ የተንቢ ሶፊንና ቶፊቅን ለማስታረቅ ይሁን ለማጣላት ይሁን ይቅርታ ለመጠየቅ ይሁን ባይታወቅ መልኩ መታለች። ነገር ግን ስትመጣ ያው ስጦታ ይዛላት መታለች። ስታነቢው ይሄ ላንቺ ይጠቅምሻል በማለት ከእምነት ጋር የሚነካካ ነገር ሆኖ ለእሷ የሚጠቅማትን ነገር ከአረብ ሀገር ስጦታ የሰጣትን ስጦታ ለእሷ ሰጥታታለች ማለት ነው። እና ጥሩ ነው፣ አሪፍ ነው ያስብላል። ነገር ግን አሁን ላይ የመጣችበት part ወይም ደግሞ መንገድ ምን ላይ እንደሚሆን አላውቅም። ቶፊቅ እንግዲህ ትናንትና በጣም ከትናንት ወዲያ ዕለት እጅግ በጣም አዝኖ ሲናገር ነበር። እሷ ደግሞ እኔ አሞኝ ነበር መነሳት አልቻልኩም እና በተለያየ ሐኪም ቤቶች ሄጄ አሁን ትንሽ ተሽሎኝ ነው የመጣሁት፣ አልተመቸኝም። ለዛም ደግሞ ቶሎ ባለመምጣቴ በመዘግየቴ ነገሮቹ ወደ አላስፈላጊ ነገር እያመሩ እንደሆነ ነው እየታየኝ ያለው እያለች ነበር። ነገር ግን ቶፊቅ እና ሶፊያ ከተጣሉ በእውነት ለመናገር ቆይተዋል። ግዴታ መምጣት ብቻ የማይጠበቅባችሁም በተለይ የምትቀርቡት ጓደኞቹ ይበልጡን ደግሞ በየተንቢ በጣም በተናደደባት ይመስለኛል። በ live ገብታ ያን ላይ ስለተናገረች ከፍቶታል ቶፊቅ። እዛም ሆና በስልክ ማዋራት አንዳንድ ነገሮችን መጠየቅ ይቻላል። በእርግጥ በአሁን ሰዓት ጊዜው ከባድ ነው ማለት አይገኝም፣ busy ነው፣ ሁሉም መሯሯጥ ነው እና እንግዲህ ሶፊ ጋር በመጀመሪያ መታለች። ሶፊ ደግሞ እሷ ጋር ከቆየች በኋላ እንግዲህ የቶፊቅን ቤት አሳየኝ ብላ ወደ ቶፊቅ ጋር አምርታለች። ቶፊቅ ይቀበላት ይሆን ያናግራት ይሆን የሚለው ነገር ሌላ ጥያቄ ነው። እንግዲህ ግን መጨረሻውን አብረን የምናይ ይሆናል። ለማንኛውም ግን ከቶፊቅ ጋራ ቢቻል ቢቻል ነገሩ እንደዚህ ሳይሆን ወይንም ደግሞ live ገብተሽ ያንን ነገር ከመናገር ምናልባት ግን እንደ ምክር ይመስለኛል የተንቢ ግን ደግሞ እንደ ምክር ሆኖ ትንሽ አላደለ ወይ ጎናችንን ውስጣችንን ጓዳችንን የሚያውቅ ሰው ደግሞ የምታውቁትን ነገር እዛ ጋር ምን አለ እንደዚህ አይነት ነገሮች ትንሽ ስሜታዊ የሚያደርግ ነገር ለሰው ስለተናገረች ይመስለኛል ቶፊቅ የከፋው። በእሷ ግን ለሱ ሞራል እንዲሆነውና ምናልባት ተቆጭቶ ተጸጽቶ ጎበዝ ጠንካራ እንዲሆን ለማለት ፈልጋ ይሆናል ብዬ አስባለሁ። ግን ልክ ያለፈ ነገር ነበረ። ከዛም ቀጥሎ ደግሞ እሷም መልካምም ታውቀዋለች ቶፊቅን እንግዲህ በሚያስጠላ መልኩ ስትናገር ነበር፣ በተለይ መልካም ማለት ነው። እና ብቻ በአጠቃላይ ደስተኛ አልሆነም በዛ አካባቢ ባለው ነገር ማለት ነው። እና ከዚህ በኋላ ምክራችሁንም ምናችሁንም አልፈልግም አመሰግናለሁ ብሎ ነበር የዘጋው። እንግዲህ ያው ሰው ልጅ በእርግጥ ሂድ ተመለስ ብሎ አይመለስም፣ ግን ምን እንደሚላት ለማየት በጣም እጓጓለሁ። ያው ታውቃላችሁ በአሁኑ ሰዓት ሁሉ ነገር በቪዲዮ ነው፣ ደርሰናል፣ እናያለን፣ እኛም እናያለን። ቶፊቅ ግን ማነኝ ሶፊያ ደግሞ እንግዲህ ያው የማን ታውቃላችሁ የፈኪያን ቤት ፏፈሽ እያደረጉት ነው። ፈኪያ ደግሞ የለችም፣ በሰላም እንድትመጣ ፈኪያ ያልናፈቀው ሰው ግን እኔ ናፍቃኛለች ከምር ማለት ነው። ሶፊዬ ያው እሷን ቤት ሞቅ ሞቅ እያደረገች ቡና ፈላልታ ጠብቃት ነበር። የተንቢ ግን ከመቸኮሏ የተነሳ ያው ብዙም አልቆየችም ሄዳለች። ቶፊቅንና ሶፊያን ጊዜው ቢዘገይም ሁለታችሁም ሌላ ህይወት ለመጀመር እንዳትቸኩሉ አደራ። በዚህ አጋጣሚ ላለው ጊዜው ቢዘገይም ግን የሚታረቁ ይመስለኛል፣ የሚስማሙ ይመስለኛል። ማሪናም ዛሬ እንግዲህ ደስ የሚል ለሱ ስጦታ አዘጋጅታለታለች። ስጦታው እንግዲህ በጣም ብዙ ሰው ደግሞ ገምቶታል። ለሱ የሚጠቅመው በተለይ ትልቅ ስጦታ ነው። ቁርአን ይመስለናል፣ አላቅም ብቻ ግን የሆነ መጽሐፍ ነገር የሚመስል ነገር እየተሰጠው አይተናል። አላየሁም፣ ቪዲዮ እናያለን።
በዚህ አጋጣሚ ሶፊያም እሱም ዛሬ በአንድ ቀን ስጦታ አግኝተዋል ማለት ነው። መልካም እድል እንመኛለን። ሶፊዬ ጥሩ ስራ ሰርታ አይቻታለሁ። ትናንትና አንድ ቪዲዮ ከልጆች ጋር ሆነ በጣም ደስ የሚል ነገር ነው። ግን እነዛን ልጆች ብር ምናልባት አሰባስባችሁ እንደዚህ ለመስጠት ለመመገብ ያሰባችሁ ሰዎች ቤተክርስቲያን አካባቢ ከሆነ የኛ ቤተክርስቲያን ሁል ጊዜ ለድሆች የምትመግብ ናትና አያጡም፣ በእርግጠኝነት ማለት ነው። የሚመገቡት የሚጎርሱት ነገር አያጡም። ግን እነዚህ ልጆች ምናልባት ብር ያላችሁ ሰዎች ሊስትሮ እቃ እየተገዛላቸው እያንዳንዳቸው አንዳንድ ሊስትሮ እቃ ከነ ሙሉ እንትናቸው material አድርጎ ቢሰጧቸው ስራ እየሰሩ ራሳቸውን ይችላሉ ብዬ አስባለሁኝ። እንደዚህ አይነት system ቢጠቀሙ አሪፍ ነው። እንደዚህ ተሰብስቦ የሰው እጅ የሚጠብቁ ከሆነ እነዚህ ልጆች አይለወጡም። ሲቀጥልም ሲቀጥልም በሱስ በምናምን ይጠመዳሉ። ይኸው እንደምታዩቸው ህይወታቸው ተበላሽቶ ነው የሚቀረው ማለት ነው። እና በዚህ መልኩ ብንታደጋቸው ብዬ መልእክቴን አስተላልፋለሁ። ቤተሰቦቼ እንግዲህ ሙቀት ላይ ተቀምጬ ነበር የቀረጽኩት ቪዲዮን። በያላችሁበት ሰላማችሁ።